ሰላም፣ እንዴት ናችሁ? ዛሬ ደግሞ ስለ passage አሰራር ይጠቅማችኋል ብዬ ያሰብኩትን አሪፍ አሪፍ ነገሮች ነው ይዤላችሁ የመጣሁት። እንግዲህ ሁሌም መርሳት የሌለባችሁ የ passage reading step ኦች ያው እንደምታውቁት አንደኛ ላይ መጀመሪያ passage ኡን skim እናደርጋለን or paragraph ኡን። ከዛ passage ኡ ስለምን እንደሆነ ትንሽ በጥቂቱ ካየን በኋላ ያው 2 ደቂቃ 1 ደቂቃ ወስደን skim ካደረግን በኋላ ከዛ ወደ ጥያቄዎቹ እንሄዳለን። ወደ ጥያቄዎቹ ሄደን ጥያቄዎቹን ነበብ ነበብ አድርገን ከዛ ጥያቄዎቹን ማንበባችን ለምን ይጠቅመናል? ለምን እንደምናነብ አላማ አለን ማለት ነው። በአላማ ነው የምናነበው እንጂ ባለፈው እንዳልኳችሁ እንግዲህ read the question first ማለት እዚህ ጋር paragraph ኡ አለ፣ እንግዲህ ሁለት page ሶስት page የሚሆን ብዙ ሰፋ ያለ passage አለ። ከዛ ከ10 ያላነሱ ጥያቄዎች አሉ። ከዛ አንደኛውን ጥያቄ አንብበን መጥተን passage ኡን ሙሉ ያን አንዱን ጥያቄ ለመፈለግ passage ኡን ሙሉ እያነበብን ሁለተኛውን ጥያቄ ሄደን አንብበን passage ኡን ሙሉ እናነባለን ማለት አይደለም። Read the question first ማለት ምን ማለት ነው? ሁሉንም ጥያቄ አንዴ ነበብ ነበብ ታደርጉታላችሁ። ይሄ ደግሞ በአይምሯችሁ ውስጥ ምን ይፈጥራል? ምን አይነት ጥያቄ ለመመለስ passage ኡን እንደምናነብ እናውቃለን። ከዛ አንዴ passage ኡን ፈጠን ብለን እናነበዋለን። መጀመሪያ full passage carefully read በፍጥነት ነው የምናነበው። ከዛ የምናስታውሰውን ጥያቄዎች መጥተን እንሞላለን። ከዛ የረሳናቸውን ደግሞ ተመልሰን ቦታውንም ስለምናውቅ ሄደን እያየን ፈጠን ፈጠን ብለን እንሞላለን። በጣም ከበድ ያሉንን ደግሞ ምልክት አድርገንባቸው እናልፋለን ማለት ነው። ለምን? ሰዓት የለንም። Passage የሰዓት ጉዳይ ነው እንጂ ሁሉም ሰው ሰዓት ቢኖር ሁሉም ሰው የሚሰራው ጥያቄ ነው። ግን እዛ ጋር ሰዓት የለም። ስለዚህ ቀጣይ ደግሞ እንግዲህ ዋናው main idea ውን ማወቅ አለብን። Main idea ው ያው መጀመሪያ or መጨረሻ sentence ኡን እናያለን። ብዙውን ጊዜ መጀመሪያ ላይ or መጨረሻ ላይ ነው። ወይ ደግሞ በጣም በድግግሞሽ author ኡ passage ውስጥ የጠቀሰው ቃል ያው main idea ው ሊሆን ይችላል። ከዛ የማናውቀው word ኦች ደግሞ ከመጀመሪያው እውቀታችን መጀመሪያ ካለን እውቀት ተነስተን ሳይሆን የምንመልሰው እንደ context ኡ ላይ ቆመን ነው። Context ኡ ላይ ቆመን ነው guess የምናደርገው። እዛ ያ unknown word ኡ ያለበት sentence ላይ ሄደን መጀመሪያውና መጨረሻውን በማንበብ መረዳት እንዴት እንደሆነ ጥያቄ እየሰራን እናያለን። ከዚህ በፊትም ጥያቄ ሰርቼላችኋለሁ። ያንን ቪዲዮ ያላያችሁ ሄዳችሁ እዩ። ከዛ ዋናው ደግሞ eliminate wrong answer ማለትም ሶስት እንትኖች አሉ፣ A B C D ቢኖሩ ሁለቱ A እና B እንደማይሆኑ ካወቅን X X እናደርጋቸዋለን። ለምን? በኋላም ተመልሰን ስንመጣ እንዳናነባቸው። አሁንም ከነዛኞቹ ጋር አንድ ላይ ባነበብናቸው ቁጥር ሰዓትም በጣም ይወስድብናል፣ ደግሞ busy ያደርገናል ማለት ነው። Confuse ያደርጉናል። ስለዚህ እንደማይሆኑ እርግጠኛ ከሆነ X እናደርጋቸዋለን። ከዛ ከጨረስን በኋላ ደግሞ ያው passage ኡን ተመልሰን እናየዋለን። እንግዲህ ሰዓት ካለን ነው። ሰዓት ካለን passage ኡን ተመልሰን ስናየው አሁን ብዙ ጊዜ በድጋሚ አንብበነዋል። ስለዚህ የተሳሳትነው ጥያቄም ካለ እዛ ጋ እናያለን ማለት ነው። Main idea ውን እንግዲህ ለመፈለግ ያው መጀመሪያ እና last sentence of the passage read አብዛኛውን ጊዜ እዛ ላይ ነው ያለው። ሁሌ ማለት አይደለም። አንዳንዴ የ passage ኡ main idea እንዲሁ first እና last sentence ኡን በማየት ላናውቅ እንችላለን። እንደዛ አይነት ጊዜ ደግሞ ምን የምንጠቀመው? Look for keyword that are repeated or emphasized in the passage። በጣም repeated የሆኑ፣ እንግዲህ passage ብዙ paragraph ውስጡ ይይዛል። አንደኛ paragraph ላይ፣ ሁለተኛ paragraph ላይም የተደጋገሙ ቃላቶች ካሉ main idea ው ያ ሊሆን ይችላል። ሶስተኛ ደግሞ ask what is the whole passage mostly talking about፣ passage ኡ በአብዛኛው ስለምን ሊያወራ ነው የፈለገው፣ ስለምን እያወራ ነው ብለን ራሳችን ብንጠይቅም የ passage ኡ main idea በቀጥታ እናገኘዋለን። እና ደግሞ ምርጫ ላይ ከጠየቀን main idea ብሎ ያው choose the answer that best match፣ ያው detail ስለሆነ ሳይሆን እኛ አሁን የሆነ አንዳንድ ትክክለኛ ቃላቶች አሉ detail፣ እንደዚህ አይነቱን አንመርጥም። Passage ኣችን ላይ ያለ ብቻ passage ኣችን ያለውን ነገር ነው እንጂ passage ኣችን ያላለውን ነገር አንመርጥም። እስቲ ይህን ካልኳችሁ ደግሞ ዛሬ ዋናው ዓላማችን የምናየው paragraph ላይ or passage ላይ pronoun or reference question ኦች በጣም የተለመዱ ናቸው። ስለነዛ እስቲ የተወሰነ ልበላችሁ። ምን አይነት ጥያቄ ሊሆን ይችላሉ? What does the word it In the line 4 in paragraph 2 ምናምን ትባላላችሁ። እና word like this, that, these, those often refer to የሆነ idea፣ passage ውስጥ የሆነ idea or event ሊወክሉልን ይችላሉ ማለት ነው። Those ምንድን ነው የሚያመለክተው፣ this ምንድን ነው የሚያመለክተው ብለን ሄደን ማንበብ ብቻ ሳይሆን ማወቅ ያለብን ነገር አለ። እሱን ዛሬ እነግራችኋለሁ። What does this refer to in line 3 in paragraph 2 ምናምን ልትባሉ ትችላላችሁ። Sometimes the word doesn't directly match the noun, it refer to full sentence or idea። አንዳንዴ this or that, those ምንድን ነው የሚያመለክተው ሲለን የሆነ አንድ ቃላት ብቻ፣ አሁን student or arrive እነዚህ እነዚህ ብቻ ላይሆኑ ይችላሉ። በጣም ረዘም ያለ፣ ለምሳሌ ይህንን paragraph ነው ብትሉ that ምንድን ነው የሚያመለክተው ሲለን ከዚህ ከ that በኋላ ያለውን ቃል እንዳለ ሊወክልልንም ይችላል። አንዳንዴ እናየዋለን እስቲ እንዴት እንደዛ እንደሚሆን። ቀጥታ አንድ ብቻ ሄዶ ከውስጡ like ነው የሚወክለው፣ that like ነው የሚወክለው ብቻ ሳይሆን ሙሉ sentence ኡንም ሊወክል ይችላል። አንዳንዴ እናየዋለን። What does that refer to? What does use they in line 3? ብዙ አይነት ጥያቄዎች አሉ። እንግዲህ ያው አይታችኋል። Relative pronoun like who, which, that። እንግዲህ who ብዙ ጊዜ ይመጣል። Refer to noun፣ አብዛኛውን ጊዜ noun right before they፣ አብዛኛውን ጊዜ noun ነው የሚወክልልን። እስቲ እንዴት እናየዋለን? What does who refer to line 4? አንዳንዴ line ላይነግረንም ይችላል። In paragraph 3 ይለናል። እስቲ እንዴት እንሰራለን የሚለውን ዛሬ አብረን እናያለን። እንግዲህ it ምንድን ነው? One thing፣ animal ሊሆን ይችላል፣ idea ሊሆን ይችላል። አንድ thing ን ማለትም singular ነው ማለት ነው። ለምሳሌ ይሄ ለእናንተም አዲስ አይደለም፣ ግን ያው እንዲሁ ለማስታወስ እንዲጠቅማችሁ ብዬ ነው እነዚህን አጫጭር example ያስቀመጥኩት። The book was new, it was expensive። It ማንን ነው የሚወክለው ማለት ነው? Book ኡን ደግመን እዚህ ጋር ከምንጽፈው ብለን it ማንን ነው የሚወክለው? Book ኡን። Book ኡ expensive ነው። They እንግዲህ ሁሌ መርሳት የሌለባችሁ two or more people ነው or thing ሊሆን ይችላል። Only ለምን ነው የምንጠቀመው? ለ plural። Plural ማለትም አብዛኛውን ጊዜ they ምንድን ነው የሚወክልልን ስንል አንድ ነገር፣ የአንድ ሰው ስም ወይ ደግሞ የሆነ አንድ company ብቻ ሳይሆን የሆነ two or ከዛ በላይ የሆነ people ሊሆን ይችላል፣ thing ነው የሚወክልልን ማለት ነው። አብዛኛውን ጊዜ s ያለውን እንመርጣለን they ከተጠየቅን። They ምንድን ነው የሚወክለው ብለን ተጠይቀን they, what is refer to they in paragraph 2 line 3 ምናምን ተብለን ተጠይቀን እኛ ምርጫ ውስጥ ሄደን singular የሆነ ነገር እንዲሁ አይተን እናውቃለን። Singular የሆነ ነገር X ነው የምናደርገው ቀጥታ ምንም ባናውቅ እንኳን። ለምን? They ምንድን ነው የሚወክልልን? Plural ን ነው የሚወክልልን። አሁን ለምሳሌ the students studied, they passed። ስለዚህ they ምንድን ነው? Student ኦቹ፣ s አለው እዚህ ጋር። He ደግሞ እንግዲህ ያው የምታውቁት ነው። ያው እንዳትረሱት። አንዳንዴ he ም ሊመጣ ይችላል። ያው she እንኳን ላይመጣ ይችላል። አንዳንዴ he ሲመጣ አይቻለሁ። አንዳንዴ entrance ኣችሁ ላይ he ን ስላየሁት entrance ላይ or ደግሞ freshman ላይ passage ጥያቄዎች ላይ ስላየሁት ነው የመጣሁት። ያው ለማስታወስ ይጠቅማችኋል። He ያው እንግዲህ እንደምታውቁት refer to one male person, singular ነው። ስለዚህ he ምንድን ነው refer የሚያደርገው ብላችሁ ተጠይቃችሁ ምርጫ ላይ ስትሄዱ plural የሆነ ነገር ስታዩ ግራ መጋባት የለባችሁም። ቀጥታ X አድርጋችሁ ነው የምታልፉት ማለት ነው። አይሆንም። ለምን? He refer የሚያደርገው singular ን ነው። እና አሊ is kind, he help everyone። ስለዚህ አሊ kind ነው አለን። ስለዚህ he help everyone፣ he ማንን ነው የሚወክለው? አሊን ማለት ነው። አሊ አንድ ሰው ነው፣ ወንድ ነው። She ያው one female person ነው፣ singular ነው። ሳራ arrived late, she apologized። She ያው ሳራን ነው። Them object of they ነው። የ they object ማን ነው? Them ነው። Them plural ነው። ለምን? They ም plural ስለሆነ። I met them yesterday። Them ምንድን ነው? እነሱን meet አረኩኝ yesterday። Him ደግሞ object of he ነው፣ singular ነው። She called him፣ እሱን አለች፣ እሱን ማለት ነው። የእሱ or የእሱ ነው አለች። አሁን he እሱ ስለሆነ him ደግሞ የእሱ ማለት ነው። Her ደግሞ object of she፣ she እሷ ከሆነ her ደግሞ የእሷ ነው ማለት ነው። I saw her yesterday፣ እሷን አየኋት or የእሷን። This እንግዲህ ያው singular thing or idea ግን singular ነው። ሁሌ this refer to ብላችሁ ስትጠየቁ ምርጫ ውስጥ ሄዳችሁ Plural የሆነ ነገር፣ ብዙ የሆነ ነገር የሚያመለክት ከሆነ ቀጥታ X ታደርጉታላችሁ። በዚህ singular እና plural ኡን ብቻ በማወቅ ራሱ እነዚህን pronoun reference ጥያቄዎችን መመለስ ትችላላችሁ። ለምን this ተጠይቃችሁ እዛ ጋር plural የሆነ ነገር ምርጫ ውስጥ ሊሆን ይችላል ማለት ነው። Entrance ላይ ሊሆን ይችላል፣ passage ጥያቄ ላይ። ስለዚህ this ምንድነው refer የሚያደርግልን? Singular thing or idea እዛ passage ውስጥ የተጠቀሰ። ስለዚህ እናንተ this ተጠይቃችሁ plural የሚሆንበት ምክንያት የለም ማለት ነው። ቀጥታ X ታደርጉታላችሁ ባታነቡት ራሱ። That እንግዲህ singular thing or idea ነው። ስለዚህ singular ነው። These plural of this ነው ወይም plural ነው። This ም this paragraph ውስጥ passage ውስጥ ስትጠየቁ singular ሄዳችሁ መምረጥ የለባችሁም። Singular ኦቹን X ታደርጉና plural ኦቹን ነው የምታወዳድሩ ማለት ነው። አሁን ትንሽ effort ኣችሁ ይቀንሳል ማለት ነው። እና these are my shoes፣ እነዚህ የኔ ጫማዎች። Those plural of that ነው። ይሄም those were good day። Who relative clause ነው፣ ግን ይጠየቃል። አብዛኛውን ጊዜ passage ጥያቄ ላይ ይጠየቃል entrance ላይ። ስለዚህ who ደግሞ ለየት የሚለው singular ም plural ም ሊሆን ይችላል፣ ግን refer የሚያደርገው ሰዎችን ነው። Only ለሰዎች እዛ ጋር thing or idea አይሆንም ማለት ነው። Who ሰዎች፣ ለምሳሌ የሆነ የተደራጁ ሰዎች የሆነ አዲስ ነገርን አመረቱ ምናምን ቢል እነዛ ሰዎቹ ነው የሚሆኑት ማለት ነው። የተደራጁ ሰዎቹ ወይ ደግሞ አንድ ሰውም ሊሆን ይችላል። ሰው ነው refer የሚያደርግልን። አሁን እዚህ ጋር singular plural ብለን አንለይም። መሆኑ ሰው መሆኑን check እናደርጋለን ምርጫ ላይ። ሰው ካልሆነ፣ የሆነ idea or thing ከሆነ X አድርገን ነው የምናልፈው። ምንም ሰዓታችንን የሚወስድብን ነገር የለም። The man who called is my uncle ይላል። Who ማን ነው? Man ኡ ነው ማለት ነው፣ ሰው ነው። Which refer to thing or animal, idea። Which ም ምን ሊሆን ይችላል? Singular or plural። ያው which እንግዲህ በብዛት ለሰው እንትን አንለውም። ያው ለ animal፣ ለ idea፣ በብዛት ግን ለ thing ነው። That relative ነው። ይሄም refer to thing በስፋት እናየዋለን እስቲ። እሺ፣ አሁን እስካሁን ካወራነው ውስጥ እነዚህን ጥያቄዎች እስቲ እንመልስ። እናንተ ነው የምትመልሱት፣ እኔ አነባዋለሁ። አንደኛ ላይ አሊ is my brother፣ አሊ የኔ brother ነው እና is 20 years old። አሁን ምንድን ነው የሚሆነው ማለት ነው? አሊ ምንድን ነው? አንድ male person ነው፣ አንድ ወንድ ነው። እናንተ ቀላል ነው። The trees were tall dash give a lot of shade። አሁን እዚህ ጋር ምን አለው ብለናል? Tree s አለው፣ plural ነው ማለት ነው። Plural thing ነው። ከ them፣ they፣ it የቱን ነው የምንጠቀመው? ለእናንተ ትቻለሁ፣ comment ላይ ጻፏት። ሶስተኛ look at the house dash is beautiful ይላል። Singular thing ነው። የትኛውን ነው የምንጠቀመው? They ነው፣ them ነው፣ it ነው። አሁን singular ነው፣ they መጠቀም አንችልም። Them ነው፣ it ነው ታዲያ። እሺ፣ ይችንም ለእናንተ ትቻለሁ። አራተኛ ላይ I met John and Mary I talk to yesterday። አሁን plural object form ነው እንግዲህ፣ አሁን plural ነው። ለምን? ጆን እና ሜሪ ናቸው። It ነው፣ they ነው፣ he ነው፣ them። እሺ፣ እነዚህን ከ2 እስከ 4 ያሉትን ሶስቱን ጥያቄዎች እስኪ comment ላይ ጻፏቸው። በዛውም ራሳችሁን ፈትኑ። ያው እናንተ ይሄ ለእናንተ የሚመጥን አይደለም፣ ግን እንዲገባችሁ ብዬ ነው። ለሆነ ሰው ለማስረዳት ስትፈልጉ ከትንሹ ተነስተን ነው ወደ ትልቁ የምንሄደው አይደል? አሁን ደግሞ እስቲ ለ entrance ጠቀም ባለ መልኩ ሰፋ አድርገን እንያቸው ከ passage ጥያቄዎች ላይ። በኋላ ላይ ደግሞ passage ላይ ያሳያቸዋለሁ አሰራራቸውን። It ብዙውን ጊዜ ተማሪዎች በ it እና በ its ግራ ይጋባሉ። ዛሬ ልዩነታቸውን እናያለን። It refer to single thing፣ animal ሊሆን ይችላል፣ thing ሊሆን ይችላል፣ idea፣ ግን singular ነው ማለት ነው። Singular subject ሊሆን ይችላል፣ object pronoun ሊሆን ይችላል። ግን it ተጠይቀን plural የሚሆንበት ምክንያት የለም። Example, the moon was bright, it lit up the night sky። አሁን it ምን ነው refer የሚያደርግልን? The moon ማለት ነው። Moon አንድ ነች ያው። ስለዚህ thing፣ animal or idea ሊሆን ይችላል ማለት ነው። Moon singular ነው። Its ከምን ነው በምን ከ it ጋር በምን ይለያያል? እንግዲህ its ማለት plural እንዳይመስላችሁ። It ማለት its ማለት ከ it የሚለየው contraction of it ነው። It is or it has ሊሆን ይችላል። ስለዚህ not the same as its። አሁን እዚህ ጋር ምን አለው? Comma አለው። Its ከሆነ ግን ምንድን ነው? Plural ነው ማለት ነው።
It ከሆነ ምንድን ነው ብያለው? እንዳረሱት singular ነው refer የሚያደርገው it ከተጠየቃችሁ። Its ከሆነስ plural ነው። መቼም መርሳት። እዚህ ጋር እንዲህ comma ካለው፣ እስከ ላይ እንዲህ comma ካለው ምንድን ነው? Possessive form ነው ማለት ነው። It is or it has የእነሱ ወይም እንደዚህ የሆነ possessive form ነው። ጥያቄ ላይ እናያቸዋለን። እስቲ ሶስተኛ ላይ ደግሞ they። They እንግዲህ አይተነዋል። Refer to two or more people or thing, plural subject pronoun ነው። ይሄ they ተጠይቀን singular መሙላት የለብንም ማለት ነው ምርጫ ላይ። Example, the children። አሁን children እንግዲህ children s አይወስድም። ለምን? ስም ነው። Children ልጆች ማለት ነው ብዙ። The children are playing, they are happy። ስለዚህ they ማን ነው? Children ኦቹን ነው ማለት ነው refer የሚያደርግልን። Children ኦች plural ናቸው፣ ብዙ ልጆች ነው። Their show possession, belonging to them። Possession ማለት የሆነ አባትነት ማለት ነው። እና type ኡ ደግሞ plural possession ነው። ለምን? Them ም plural ስለሆነ። Example passage ውስጥ ስናየው the students forget their books። አሁን student ኦቹ መጽሐፋቸውን forget አደረጉ። Their book መጽሐፋቸውን፣ አሁን መጽሐፋቸውን የማ ስንል የ student ኦቹ ብለን እንመልሳለን ማለት ነው። Their ምንድን ነው refer የሚያደርግልን? Students ማለት ነው። መጽሐፋቸውን forget አደረጉ እነማ? Student ኦቹ። Possession ነው ማለት ነው። መጽሐፋቸውን የእነሱ። Theirs and also used to possession ነው። አሁንም possession ነቱን አልቀየረም s ስንጨምርበት፣ but used without noun after noun እንትን አንልም። Plural ነው እንዳረሱ። Their ም theirs ም plural ነው። Example, this pen is mine, that one is their ይላል። አሁን their የወከለልን their pen፣ ይሄን their pen የሚለውን ከነ noun ኑ፣ pen noun ነው አይደል? This pen አንድ ላይ ምን ወከለልን? Their pen። Theirs ማለት their pen። Those ሳ? Those used in point to plural thing ያው far away or refer to previously mentioned in the passage እና demonstrative pronoun or adjective ነው። Example ስናይ those are the mountain we climbed። Those ምን ነው refer የሚያደርግልን? Specific mountain ማለት ነው። Their ያው እንዲህ የምፈጥንባችሁ passage ላይ እንሰራቸዋለን እና ወደኋላ እየተመለስን ደግሞ ለምን ያንን እንደመረጥን፣ those ለምን B ን አልመረጥንም፣ ከ those በኋላ እኮ ያለው ይሄ ነገር ነው እያለን አንዳንዴ ግራ የሚያጋቡ ነገሮች ሁለት ስም ምናምን አሉ። Those ይላል፣ ሁለት ነገሮች ምናምን ከኋላ አሉ። እነዛን passage ላይ እያየን እስቲ እንሰራቸዋለን። ለዛ ነው ፈጠን ፈጠን የምለው። Their እንግዲህ used to place። Their ስትጠየቁ ምንድን ነው የምትፈልጉት? Place ነው ማለት ነው። በብዛት place ነው። የሆነ ቦታ there የሆነ ቦታ ትፈልጋላችሁ። ቦታ የሆነ ነገር ፈለፈለግ ታደርጉና ቦታውን መለስ ታደርጋላችሁ። And also used in there is or there are፣ በእነሱ ቦታም ልንተካው እንችላለን። እሱ ደግሞ show sentence existence ኡን ለማሳየት ማለት ነው። Type ኡ adverb ነው or dummy subject። Example, he went there yesterday። ምንድነው refer የሚያደርግልን? Place። There are many reason to be hopeful ይላል። ይሄ ደግሞ existence ነው የሚያመለክትልን። Who relative clause ነው፣ ግን በብዛት entrance ጥያቄ ላይ የ passage ጥያቄዎች ሲጠየቅ አይቼዋለሁ። እንግዲህ who refer to people ነው ብለናል፣ ቅድም አውርተነዋል። እና relative or interrogative pronoun። Example, the woman who called is my aunt። Who refer to woman, person ማለት ነው፣ person ነው። ስለዚህ who ስትጠየቁ person የሆነ ነገር ብቻ ነው ምርጫ ውስጥ መፈለግ ያለባችሁ። Person ያልሆነ ነገርን X X ታደርጉና ከዚህም ይሄም person ነው፣ ይሄም person ነው። ስለዚህ የቱን refer ሊያደርግ ይችላል ብላችሁ ቀሎላችኋል። አሁን ሁለቱም ብቻ ማወዳደር ነው። አንድም ካለ አንዱን X አድርጋችሁ። Who is knocking at door። ስለዚህ who refer to question for person። Passage one። እስቲ ይችን passage እናንተ ነው እንግዲህ የምመልሷት። መጀመሪያ ጥያቄውን እናንብብ፣ ህጉን እንከተላ። አንደኛ፣ what does the word there in sentence two refer። እንዲህ pronoun reference question ማ ካሉ ሙሉን ማንበብ የማይጠበቅባችሁም ቀጥታ ወደ ጥያቄ ሄዳችሁ ፈለግ ፈለግ ማድረግ ነው። ለምን? ሀሳቡን መረዳትም ችግር የለውም ባትረዱ። What does the word there in sentence two refer። ሁለተኛው sentence ላይ there ይቹትና ምንድን ነው refer የምታደርገው? እሺ፣ the student were excited to visit The science museum። እሺ፣ there were many exhibition about the space and planet። አሁን ራሱም ይነግረናል exhibit ምን ስለ space እና ስለ ፕላኔት። ስለዚህ ይሄ ነገር science museum ኡ ምንድን ነው? A reason to visit ይሆናል አይሆንም። ለምን? There ምንድን ነው refer የሚያደርግልን ብለናል? Place ነው ማለት ነው። እዚህ ጋር ምን ብለናል? እዚህ ጋር እንዳትረሱት place ነው refer የሚያደርግልን። እሺ፣ እንግዲህ a place ብዬ ጽፌላችኋለሁ ሙዚየሙን ማለት ነው። Students አይሆንም። እሺ፣ ሁለተኛ ላይ what does there refer to in sentence 5? Sentence 5 ላይ there ምንድን ነው refer የሚያደርግልን? እናንብበው። The student took photo and wrote the note in notebook ኣቸው ላይ። የማ notebook ብለን ነው የምንጠይቀው። Their notebooks፣ የራሳቸው notebook ላይ። እነማ? Student ኦቹ ማለት ነው። Student ቢሆን አይሆንም፣ s መኖር አለበት። ለምን? Plural ነው ብለናል። ብዙ ጊዜ አውርተንበታል። Notebooks እዚህ ጋር ሊያሳስቱን ሁሉም s አለው እንደምታዩት። Notebooks አሁን የራሳቸው notebooks ላይ እነማ ብለን ነው እንጂ የምንጠይቀው፣ ለምን? Possession ስለሆነ። ስለዚህ teacher teacher የሚል ነገር የለም። እንዲህ አይነት ነገር X ታደርጋላችሁ። C ላይ the students፣ the guides፣ guide ኡን አንዳንዴ ሊሆን ይችላል፣ ግን እዚህ ጋር አሁን ስለ guide ኡ ሳይሆን student ኣቸው የራሳቸው ቀላል ነው። እሺ፣ እችንናችን ደግሞ እናንተ ሞክሯት እስቲ። በ part two ደግሞ vocabulary ን እና ደግሞ ሌላ አሪፍ አሰራር ስለ paragraph እንትን እላችኋለሁ። Who is ማለትም who referring in sentence 3። እሺ፣ who እንግዲህ ምን ብለናል? Singular ም plural ም ሊሆን ይችላል። በዚህ ግራ እንዳትጋቡ። ሌሎቹ በ singular or በ plural ኡ መለየት ትችላላችሁ። Who ነው refer የሚያደርግልን። እሺ፣ ከኋላ one of the guides who had worked at the museum for 10 years። እሺ፣ ምንድን ነው የሚሆነው? Student ነው፣ teacher ነው፣ writer ነው፣ one of the guide ነው። እሺ፣ ቅድም ሶስት ጥያቄ ሰጥቻችሁ ነበር። አሁን ደግሞ እነዚህ ሁለቱን ልጨምርላችሁ። What does those refer in the last sentence? Those ምንድን ነው refer የሚያደርግልን? Singular ነው plural ነው those ብለናል። እሺ፣ those are yours, not their። Those ምንድን ነው refer የሚያደርግልን? The students ነው፣ ፎቶ ነው፣ note ነው፣ ፖስተር ነው። እችንም ለእናንተ ትቼላችኋለሁ። እናንተ ደግሞ እችን ቪዲዮ ካያችሁ በኋላ ሌሎች ጥያቄንም ለራሳችሁ የሆነ paragraph ፈለግ አድርጋችሁ paragraph ኡ የሚጠይቃችሁን ጥያቄ ብቻ ሳይሆን አሁን እዚህ ጋር its ምንን refer ሊያደርግ ይችላል። ብዙ እንዲህ bold ያላረኩባቸው አሉ። እሺ፣ እንደዚህ በቃ እያያችሁ ለራሳችሁ ይሄኛው ምንን ነው የሚወክልልን፣ it ምንን ነው የሚወክልልን እያላችሁ ጥያቄ ሰራሩ። እንዲሁም በተጨማሪ ደግሞ refer አድርጉ። እሺ፣ እነዚህ አምስት ጥያቄ ሰጥቻችኋለሁ። እዚህ ጋር ሁለት፣ እዛ ጋር ሶስት። እነዚህን ጥያቄ comment ላይ መጻፍ እንዳትረሱ።